السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ጓደኞች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ ኢንሻአላህ። ሀገራችን ሰላም ያርግልን። ሁላችሁንም ሰላም ብያለሁ። ለቤታችን አዳዲስ የመጣችሁ أهلا ብለናል። شكرا كثير شكرا፣ እናመሰግናለን። Like፣ share፣ subscribe ለምታደርጉልን ሁሉ በጣም ነው የምናመሰግነው። جزاكم الله خير ብለናል ኢንሻአላህ። አሁንም ደግሞ አበረታቱን ማለት ነው። ሁላችሁንም ሰላም ብያለሁ ውድ ሀገሬ ልጆች። እስቲ like አርጉ፣ share አርጉ ማለት ነው። ዩቱቡን ቀስቅሱት ተተኛበት እላችኋለሁ ውዶቼ። ዛሬ ያው ከተፍ ብለናል በቀኑ ማለት ነው። ስራችንን ጨራርሰን ጥፍሻለን ማለት ነው እና ከተፍ ብለን እላችኋለሁ የኔ ውዶች። Like እያደረጋችሁ ግቡ ያላችሁም አሁን አሁን ላይ ያላችሁም ደግሞ ትታውዝ እንዲያታልፉት ቪዲዮውን እስከ መጨረሻው ሁሉን ማለት ነው። እና እንግዲህ ያው ዒድም አለፈ ስድስቶሽም አለቀ። ያልጨረሳችሁ ላላችሁ ጨርሱ ማለት ነው። ስድስቶሽን ጦምን የጨረሳችሁም አላህ ይቀበለን፣ ያልጨረስንም ደግሞ አላህ ችሎቱን ሰጥቶን ጦመን የምንጨርስ ያርገን እላለሁኝ። ይቺ ወር ታለቀች። የስድስቶሽ አይሆንም እንደምታውቁት መጀመሪያ ቀዳ አውጥታችሁ ከዛ በኋላ ደግሞ ነው የስድስቶሽን ጦሙ ጀምሩት ማለት ነው። ላኪን ግን ቀዳያን በኋላ ጦማለሁ ስድስቶሽን አሁን ጦማለሁ ሲሉ ሙስተሂል አይሆንም ማለት ነው። እና ውድ ጓደኞቼ ወላሂ ብላጡ ሲባረች ያ አላህ ለምን እንደሆነ ግን አልገባኝም። ወደ ጮሮሬ ቦታ እንሆን እስቲ እና ህለን ብለናል ውዶቼ። ሀገራችንን ሰላም ያርግልን። ራሴን አሞኛል ማለት ነው ዛሬ። እና እንዴት ናችሁልኝ? ሰላም ናችሁ ሆይ? ሀገራችንን ሰላም ያርግልን። ሁላችሁንም ሰላም ብያለሁ ውድ ጓደኞቼ። Like አድርጉልን፣ share አድርጉ። ዩቱቡን ለምን ነው የምትፈሩት? በነገራችን ላይ ከጎን ያለችውን የጠቆረችውን ሁለት የትነኳት subscribe ትሆናለች። ወዲህ ያለውን ደግሞ አንዴ ትትነኩት like ይሆናል ማለት ነው። ከዛ ቶሎ ቶሎ የምንለቀውን ቪዲዮ ወደ እናንተ ይመጣል ማለት ነው ውዶቼ። እና እንደዚህ አድርጋችሁ ቤተሰባችንን አግዙን ማለት ነው። የእናንተን እገዛ እንፈልጋለን። ያው በዚሁ አጋጣሚ አዳዲስ ልጆችም የመጡ አሉ። በነገራችን ላይ የውጭ ሀገር ዜጋ መሰለኝ comment ኣቸው እንግሊዝኛ እናንተን ነው እና ያው like አድርጉልን ማለት ነው። በጥቅሉ جزاكم الله خير ብለናል። አላህ سبحانه وتعالى ኸይር ለሚሰራ ሰው አላህ ኸይር ይወፍቀው፣ ኸይር ለማይሰራ ደግሞ አላህ ወደ ኸይር እንዲመራው ሁሌ ዱአችን ነው ማለት ነው ውዶቼ። እና ሀገራችንን ሰላም ያርግልን። ሁላችሁንም ሰላም ብያለሁኝ። ያው በዚሁ አጋጣሚ like እያደረጋችሁ ግቡ ማለት ነው። እሺ like አድርጉልኝ። ተኸየሉ like የለም ولا شي ምንም ነገር like የለም። Like የሚያደርግ የለ። ለምን እንደሆነ like ኡን እንደሚፈሩት አላውቅም። ነገር ግን ያኔ ቪዲዮውን አይቶ like subscribe ማድረግ ጥሩ ነው፣ ለእኛም ጥሩ ነው ለእናንተም። ምክንያቱም አሁን ለእናንተ ጥሩ የሚሆነው ምንድን ነው? ቶሎ የምንለቃቸው ቪዲዮ ወደ እናንተ ይመጣሉ። Like እና subscribe ካላደረጋችሁ የምንለቃቸው ቪዲዮ ወደ እናንተ ተደራሽ አይሆንላችሁም ማለት ነው። ስለዚህ like አድርጉላችሁ ውዶቼ፣ share ም አድርጉልን። ጮሮሬ ነው ይሄ ደግሞ እያጨለመ እዛው በራጅ ሳልሆን በርዶ ነበር እዚህ ብላጡ ላይ እና ሁላችሁንም ሰላም ብያለሁ ውድ ጓደኞቼ። ወላሂ አሁን ሸዋል ይሄ ወር ማለት ነው ሮመዳን የሚያዝነው በስንት ነበረ የሚያዝነው? 6 ሰዓት 6 ሰዓት ከ34 ነበረ ገና እንደገባ የሚያዝነው። እያደር ከ36 ከ37 መሆን ጀመረ።
በዚሁ ነው የጨረስነው ረመዳን ማለት ነው። አሁን ግን ተኸየሉ ያው 7 ሰዓት ነው የሚያዝነው። ከሀሱር በኋላ ያለችው ወቅት አሁን ሀሱር 2 ሰዓት ነው አይደል እንደሚሰገደው? 2 ሰዓት ተሰግዶ እንስስሙ 4 ሰዓት ማለት ነው። ከ4 ሰዓት ጀምሮ እንግዲህ 4 ሰዓት፣ 5 ሰዓት፣ 6 ሰዓት ለዚች ወቅት አረዛዘሙ ማለት ነው። ወላሂ አረዛዘሙ አይመሽም። ወላሂ አሁን ብዙ ቀዳ ያለባችሁ ልጆች እንግዲህ አላህ ሱብሃነሁ ወተዓላ ይርዳችሁ እላለሁ። በጣም ያደክማል። ኢንሻአላህ ማለት ነው። አላህ ይቀበላል። ያኔ ታልደከሙ ሁሉ ነገር አኼራም ታልደከሙ አይገኝም፣ አዱንያም ታልደከሙ አይገኝም። ደክመን የላባችንን አላህ ደግሞ በኸይር ሚዛኑ ያስቀምጥልን ማለት ነው። ውዶቼ ሁላችሁም ዱአ አድርጉ እና ቪዲዮአችንን like አድርጉልን። አሁን ምግብ ሰራርቼ ወደ እናንተ መጣሁኝ ማለት ነው። ሰዎች የሉም፣ በር እየከፈቱ ነው፣ መጡ መሰለኝ። 10 ደቂቃ እንኳን ታልቀመጥ ማለት ነው። አሁን ተመጡ ተኸየሉ እስከሚተኙ ያው ሰርግ ማለት ነው ቤቱ ጫጫታው ራሴ ያው ኢንሻአላህ ሀገሬ በምገባ ጊዜ ሀገራችንን ኢትዮጵያ ሰላም አድርግልንና ያው ጥቁር አንበሳ ራጅ መግባት አለበት የኔ ራስ ማለት ነው። እና ዛሬ እየዞርኩ ነው የምቀመጠው። እዚህ ይሻላል እንጂ ያኛው ጮሮሮ የለም። እና ያው ጥቁር አንበሳ ራጅ መግባት አለበት ማለት ነው ውዶቼ። ምክንያቱም ጫጫታው ራሴ ያ አላህ እኔ እንጃ እዚህ ቤት ተመጣሁኝ ራሴን እያመመኝ ነው። ድሮ ጊዜ ራሴን አያመኝም ነበረ። ምክንያቱም እንቅልፍ እንደ ልብ ያልተኛ፣ ተንቅልፍ በኋላም ደግሞ እንደምታዩት ጫጫታው ወላሂ የሰው ልጅ ስራ ብዛት ምንም አያጎልም። አሁን የስራ ብዛት ይገላል ምናምን፣ ወላሂ የስራ ብዛት መግብት አለው። እስከሚደክማችሁ ትሰራላችሁ፣ ታጣጥባችሁ ለጥ ትላላችሁ፣ ተሻሽታችሁ ማለት ነው። Normal እንቅልፍ ትተኛላችሁ፣ ስትነሱ ኸላስ normal ናችሁ ማለት ነው። ግን ይሄ በቃ ሰርታችሁ እንዲያልሰራችሁ ጫጫታው ሁሉም ነገር ሲዘበራረቅ በቃ የጭንቅላት በሽታ ነው የሚሆነው ማለት ነው። እና አለኩል ሻል አልሐምዱሊላህ ረቢል ዓለሚን ነው። ሁላችሁንም ሰላም ብያለሁ ውዶቼ። ያው ሀገራችንንም ሰላም ያርግልን። ሁላችሁም እንዲሁ አድርጎ ሀገራችንን ሰላም አድርጎ አላህ ነሲባችንን በሀገራችን ላይ ይወፍቀን። እኔ የምለው ይሄንን ነው። ሀገራችንን አላህ ሰላም አድርጎ ነሲባችንን አላህ በሀገራችን ያስፋልን። ማናየበት አልሐምዱሊላህ ረቢል ዓለሚን ከዚህም የባሳለ ማለት ነው። እና ሀገራችንን ሰላም ያድርገው መጀመሪያ ነው የሚባለው። አሁንም በባህር ይመጣሉ። በነገራችን ላይ ትናንትና ቲክቶክ ላይ ገብቼ ነበር አንድ አፍታ። ነገር ግን ያ አላህ ሴት እህቶቻችን ወላሂ እየታገቱ እየተደበደቡ እያዩ እንደ ንግል ብለው ነው የመጡት። ኢትዮጵያ ሰው ቀርቷል አትሉም። እውነት ያጉድ ያጉል እውነት እንደ ኢትዮጵያ ነው ነው የምትሉት ማለት ነው። ሱብሃንአላህ በቃ ያው ገባሃ ማለት ነው። እንደ ገባሃ እንደ ሀገራችን ገባሃ ነው ተግበስብሰው እና ለኩል ያህል አልሐምዱሊላህ ነው። አላህ ሀገራችንን ሰላም ባይኖረው ዘንድሮ እንደምታዩት የኑሮ ውድነት over ገብቷል። Over ማለት ነው። ኢትዮጵያ ላይ የኑሮ ውድነት over ነክተዋል። በዚህ ላይ ሀገራችንን ሰላም የለ። በዚህ ላይ over ተመግባቱ እንደ ልባችሁ ገባ ሄዳችሁ አንድ ነገር ሸጣችሁ አትገዙ። ኢትዮጵያ ያሉ ሰዎች እኮ ወላሂ መከራ ላይ ነው ያሉት ማለት ነው። ቤተሰቦቻችን ገበያ ተስንት አንድ ቀን ነው የሚሄዱት። እሱም ደግሞ ሀገር አማን ነው ተደዋውለው ምን መጣ ምን አለ ተብሎ ነው እንጂ ሰተት ብሎ ገበያ ሄዶ መግባት የለም። እንደ ድሮ አንድ ነገር ይዛችሁ ሄዳችሁ አትሸጡም፣ የሚገዛ የለም። በዚህ ላይ ባንክ ብር የለም። ባንክ ብር ብትሄዱ 500 ብር ነው የሚሰጡት አሉ። ተኸየሉ 500 ብር ምን ይገዛል? በኑሮ ውድነት 500 ብር 1 ኪሎ ሽንኩርት ነው የሚገዛው። እና ኢትዮጵያ በጣም ነው ያስጠላው። እኛም ያው ስራው ስለደከመን፣ ሀገራችን ቤተሰብ ስለናፈቀን ሀገራችን እንግባ እንግባ እንላለን እንጂ በቃ ይሄን እንዲያወሩ እንጃ ኢትዮጵያ እንኳን ለመግባት ቀርቶ ወደዛ ዙሮ ተኙ ተኙ አይልም ማለት ነው። ወላሂ ያስጠላል። እኛም ደግሞ ስደት ዓለም እስተመሸ ነው ተቤተሰብ ተለይ ተለያይተን እስተመሸ ነው። ተዙ መካከል ሞት አለ። ወላሂ እዛው ገብተን እንደ ሀገራችን እንደ ቤተሰብ በቃ ሁሉም እንዲሆነው እንሆናለን ትንል እንደምታዩት ሁሉም እንዲሆነው እንሆናለን ትንል መንገድ የለም። ከዛ አሁን አዲስ አበባ ከአዲስ አበባ ደሴ መሄድ የለም። ተደሴ ወደ ክፍለ ሀገር መሄድ የለም። በማንኛቸውም ሀገር ከአዲስ አበባ በቃ መኪና የለም፣ ተዘጋግቷል። ሰፈር ለሰፈር ባጃጅ ሞተር ተዘግቷል። ባጃጅ እና ሞተር ያለው ማንን ነው የሚያመላልሰው? ግማሹን ፋኖን ያመላልሳል፣ ግማሹን መከላከያን ያመላልሳል። ባለ ባጃጆች እና ባለ ሞተሮች ራሱ ደህና እንዲው ሸቅለው እንዳይበሉ እንደዚህ አድርገዋቸዋል ማለት ነው። እና ሀገራችን የሚያስፈራ ጊዜ ላይ ነው። አላህ ሱብሃነሁ ወተዓላ መልካም ነገር ይወፍቀን። ሌላ ምንም የምንለው ነገር የለንም፣ ዱዓ ነው። ስለ ሀገራችን ጉዳይ ትናወራ ሆድ ያባብሳል። በቃ ሀገራችን እንዲያንሄድ ተስፋ ያስቆርጣል። ግን አልሐምዱሊላህ አለኩልሻል ሁሉም ነገር ኸይር አድርጎ ኸይሩን ነገር ይመልስልን። ስለ ሀገራችን ጉዳይ ሁላችሁም ዱዓ አድርጉ። ይሄ የሀገራችን ጉዳይ ለሁላችንም የሚያሳስብ ነው። እኛ ዛሬ በአረብ ሀገር ተቀምጠን ቢመቸን ቢደላን ቤተሰብ እዛ በጭንቅ ነው ያለው። እንደፈለገ ሰርተው እንትን አይሉ። እኛ ተዚህ ብር ብንልክላቸው ባንክ ነው ያ ብር የሚቀመጠው። ምክንያቱም አይሰጡም። ዛሬም ነገም በቃ ሄዳችሁ ወረፋው ራሱ አይገኝም ብለዋል ባንክ ቤት ማለት ነው። ወላሂ ባንክ ቤት ወረፋው ምክንያቱም ዛሬ 500 ታወጣለች፣ ነገ 500 ታወጣላችሁ። እንደዚህ ነው ማለት ነው። እና ሁሉም ነገር ለኸይሩ ነው። ሁላችሁንም ሰላም ብያለሁ ውዶቼ። ያው ስለ ሀገራችን ጉዳይ አገር ቤተሰብ ላይ ደውለን እንደዚህ ትንሰማ በቃ ሀዘን እየተሰማን ነው። ያንን ሀዘናችንን ደግሞ ያው ለእናንተም ደግሞ ማካፈል አለብን። ሁሉም ያው ኢትዮጵያዊ ነው፣ ዱዓ ማድረግ አለበት ብለን ነው እዚህ መተን የምናወራው እንጂ ለሌላ ነገር አይደለም ማለት ነው። ዛሬም ነገ የምናወራው እና ሁላችሁንም ሰላም ብያለሁ ውዶቼ። ሀገራችንን ሰላም እንዲያደርግልን ሁሌ ምኞቴ ነው። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ። ቪዲዮውን like እና share እያደረጋችሁ ተከታተሉ ማለት ነው። ኢንሻአላህ በሌላ ቪዲዮ ደግሞ አዲስ ቪዲዮ እመጣለሁኝ። እዛው ድረስ ሰላማችሁ ብዝት ይበልልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።